እንደው ግን ትዝ ይልሽ እንደሆነ እዚህ በነበረን አገልግሎት ነው የምንተዋወቀው። እኔና አንቺ የ prophetic prayer group ውስጥ ነበርን። አንቺ ነሽ ነብይ፣ በዛ ውስጥ የትንቢት ስጦታ የነበረሽ። ያኔ ነብይ አንልም፣ የትንቢት ስጦታ አለሽ። በሳምንት አንድ ቀን ሁላችንም ስራችንን፣ አንቺም ስራሽ ሳትሄጂ፣ እያንዳንዱ ሰው፣ እኔ እንጃ የቤት እመቤት የሆነ አንድ ሰው ሁለት ቢኖር ነው፣ እና ግን በእግዚአብሔር ፊት መስዋዕት አድርገን አንድ ቀን እናገለግል ነበር። እና የምነግራችሁ ይሄ የጸሎት group ኡ ከተለያየ ቤተክርስቲያናት የመጣንን፣ እኔ ከወንጌል ብርሃን፣ እነሱ ከሙሉ ወንጌል፣ ከመሰረተ ክርስቶስ እንደዚህ ነን ሴቶችና የምንጸልይበት ቤት የጋሽ ተስፋዬ አትሬሶና የሙሉ ቤት ነበር። ታስታውሱ የምታውቁት ታላችሁ። ምክንያቱም ብዙ የሙሉ ወንጌል ስራዎች የተሰሩበት ቤት ነው የጋሽ ተስፋዬና የሙሉ ቤት። እና እዛ ስንጸልይ ለዛሬ የጸሎት ርዕሱን ለእሷ ጌታ ወይ ጧት ወይ ሌሊት ይሰጣታል። It could be about Japan፣ ስለ አሜሪካ ሊሆን ይችላል፣ ስለ ጋምቤላ ሊሆን ይችላል። ብቻ የመጣውን የጧቱን ርዕስ እንቀበላለን። እኔ ትንቢትም ሲመጣ መልእክት ሲመጣ ጸሐፊ፣ እኔ ጸሐፊ ነበርኩኝና እግዚአብሔርን አመሰግናለሁ። ትልቅ በኦርቶዶክስ ቤተክርስቲያን በፓስተር ዳንኤል አለማየሁ የተጀመረውን እግዚአብሔር አስቀድሞ ለእኛ ነበር የነገረን። በትልቅ አገሮች ላይ የሚሆነውን እግዚአብሔር ነግሮን ጸልየን ነውና እንደውም ትዝ ካለሽ እስቲ እንዴት ነበረ ዳንኤልን ልናውቅ የቻልነው? ጌታ መልእክቱን ባንቺ ሲያመጣ ያለውንና እንደዛ አይነት እንትን ከዛ እንዴት እንዳገኘ ነው እሱንም ብትነግሪኝ ደስ ይለኛል። ቀጥዬ የምጠይቅሽ ከዚህ ጋር እንደዚህ አይነት ህብረት አሁን አለሽ ወይ? በጸሎት ታገለግያለሽ ወይ? በየት ቤተ ክርስቲያን ነው የምታመልኪው? በጸጋሽ ማገልገል ችለሻል ወይ? ኢንቨስትመንቱ ብዙ ስለሆነ ባንቺ ላይ። ይሄ የመጨረሻ ጥያቄ ነው።
ባለፈው ያኔ ጋሽ ተስፋዬ ቤት በምንጸልይበት ጊዜ የሚያስፈራ ነበረ። ትዝ ይልሽ እንደሆነ ታዲያ ምን እናርግ የምንለው ብዙ ነገር ነበር። በእኛ የሚያልቅ ነገር፣ በእኛ የሚሰራ።
ስለ United Nation ሁሉ የሚያመጣበት ጊዜ።
ቻይና ምናምን ይለናል፣ ጃፓን ምናምን፣ ቤተመንግስት ምናምን ይለናል። እና ታዲያ አልገባንም። ይህን ያህል እኔ አይገባኝም ነበር። ምንድን ነው ማድረግ ያለብን? አሁን ቤተመንግስት ነው መሄድ ያለብን ወይስ?
እንጸልያለን፣ ቀጥለን ግን ደስ
እንጸልይ ነበር። እና እንትኑ በጣም ከአቅማችን በላይ ነበር። በመደነቅ ነበረ። ቀን ሙሉ በቃ ሳይደክመን ነበር የምንውለው ከጠዋት እስከ ማታ። ማታ አንዳንድ ጊዜ እንደው እራት ቀርበን እዛ ደግሞ መገለጥ ይመጣ ነበር።
እየበላን በልተን
እየበላን ምግቡን አቁመን እንደገና የምናደርግበት ጊዜ ነበረ እና እሱም ነበረ በጣም
miss የምታደርጊው።
Miss አላገኘሁም ነበረ እዛ እና እሱ በጣም ነበር የጎዳኝ። ስለ ዳኒ የነገረን ልጅ አለኝ።
ናው ታዩ ነበር። ታስታውሻለሽ እንትኑ picture ኡን?
Picture ኡን አዎ። እንደዚህ በጣም ፊቱን አላየውም፣ ሰው ነው ነበረ ማየው እና በእግሬ ብረግጠውም እንኳን አሜን ጌታ ሆይ
እስተናገር ብሎ እየተንከባለለ እንደፈለግ ጌታ ሆይ እንደ ልቤ
የሚሄድልኝ እንደ ልቤ የሆነልኝ እንደ ዳዊት አግኝቻለሁ አለ። በጣም እንዳውም ያን ቀን የለቅሶ ቀን ነበር።
አዎ፣ አመሰገን፣ አለቀስን፣ ደስ አለን።
በጣም እና
But we didn't know የትኛው church፣ ያው ከኛው ጋር ነው expectation ኣችን፣ እኛው church ውስጥ ነው።
አልገባንም ብዙ።
ምንም ሊገባን የሚችል አይደለም።
ከዛ በቃ ጸለይን፣ ተው ነው። ከዛ አንድ ቀን ጋሽ ቶሎሳ ከአሜሪካን ሀገር መጣና በዛን ጊዜ በተለይ እኔና ሃኒ የሚመጡት ከውጭ የሚመጡ አገልጋዮች እኛ ነበር የምንወስዳቸው፣ ትራንስፖርት ምናምን የምንሰጣቸው እኛ ነበርን። እና እስቲ ናዝሬት ላገለግል ነው፣ ኑ ከኔ ጋር እንሂድ አለን። ናዝሬት ምን አለ አልነው። አይ እነዚህ ተሐድሶ ነው ምናምን አለን። ከዛ በቃ
ተያይዘን ሄድን። እኔንም ወሰዳችሁኝ።
ነበርሽ አንቺ።
አዎ፣ የሙሉ ነች የሌለችው እንጂ እኔም አለው ሀኒ አንቺ ሆነን ሄድን።
ሆነን ሄድን። ከዛ ገባን። በቃ መዝሙራቸው ምናምን በቃ እንትን የሚያስደንቅ በቃ powerful።
በጣም።
እና
በጣም በህይወቴ የእግዚአብሔርን መገኘት presence ኡን strongly ከተሰማኝ ቦታ አንድ እሱ ነው። የማይረሳኝ፣ ምንም የማይረሳ የእግዚአብሔር መንፈስ presence ድንኳን፣
በጣም ትንሽ እንትን ድንኳን ነገር ውስጥ ነች። ሰው በቃ እንትን ነው፣ ግን የነበረው የሚያስደንቅ።
ዳንኤል ነበር ነው ጋሽ ቶሎሳን ያገለገለው።
ጋሽ ቶሎሳ አገለገለና ከዛ በኋላ ዳንኤል ወጣ። ወጣና እንደዚህ ብሎ ነው፣ ቀና እንኳን አላለም። እንደዚህ ብሎ ገና ሲወጣ አጋንንቶች ምናምን መጨብ፣ ከዛ የሆነ ነገር ብቻ ሲናገር ይሄ ነው ልጄ ያልኩሽ
የነገርኩሽ ልጅ ያለሽ።
ሲለኝ እንደዚህ ብዬ ሀኒ እሱ ነው ስላት አዎ አለች እሷ። እና በሱ ነው ያወቅነው።
እግዚአብሔር ይመስገን።
እና ዳንኤል በኋላ በቃ ህብረታችን ሁሉ ቅርባችን ሆነ።
በጣም በጣም ቅርባችን፣ በጣም እግዚአብሔር ይባርከው።
አሜሪካን ሀገር ሁሉ እኔ ቤት ነበር የሚገባው።
ነበር።
አገልግሎት ሲመጣ ኮሎራዶ ይመጣ ነበር፣ ይጋበዝ ነበር እና እኔ ቤት ነበር የሚገባው።
እግዚአብሔር እንደዛ አይነት የጸሎት group ነበር ለማለት ነው ያነሳ ነው። እና ግን አሁን እንዴት ነው ሰዎች በአንቺ መጠቀም ብዙ? አሁን እኔ በጣም እነግርሽ ነበር ደጋግሜ፣ አንቺ ብትኖሪ የማይፈርሱ ትዳሮች ፈርሰዋል፣ አንቺ ብትኖሪ ወደ ዓለም የማይመለሱ ልጆች ሄደዋል እልሽ ነበር። ምክንያቱም ብዙ በ counseling ም እዛ ዴንቨር በጣም ብዙ ታገለግይም ነበር። እና አሁንስ እንደው እንዴት ነው፣ አለሽ ወይ እንደዚህ አይነት ህብረት? በቤተ ክርስቲያንሽ እንዴት ትጸልያለሽ ወይ ታገለግያለሽ ወይ?
እኔ ምን መሰለሽ፣ ከዚህ ከእናንተ ከሄድኩ በኋላ እንደሱ አላገኘሁም። ነበረን Bible ትንሽ ቆይተን ነበረን። በጣም የወደድኩት እንዳውም ሁላችንንም እንትን ያለን ከነ ሳሚ ጋራ ትንሽ ቆይቼ ነው ያገኘሁት። እሱም ራሱ በጣም miss የማደርገው ነው አንዱ።
ከአሜሪካ።
ነበረኝ። አዎ። ግን አጭር ጊዜ ነው። አሜሪካን ሀገር እንደዚህ ብለሽ ይሄ እዚህ ሀገር ጊዜ ወስደሽ የለም።
ሰዓት የለም። ይሄ ነው። የለም።
እና እግዚአብሔር ደግሞ ጊዜ ይፈልጋል። እና በአጭር ጊዜ Bible study ያለን፣ የእግዚአብሔርን በጸሎት የምንጸልይባቸው ነገሮች ነበሩ፣ ይመጣሉ። ግን እንደዛ ግን አላገኘሁም፣ አልነበረኝም። እኔም አላደለ I think እኔ እንደሚመስለኝ እግዚአብሔር እኔን እንደዚህ ገፍትሮ የሚያስገባኝ የለኝም። ውስጤ ይሄን ላድርግ የሚል የለኝም።
ራሱ ወስዶ ነው የሚያስቀምጥሽ።
የለኝም።
ያ ነው experience ሽ።
Experience ያው ነው። እኔ ደግሞ እንዳውም ወደኋላ ተመልሼ ብናገረው እግዚአብሔርን በህፃንነቴ ነው ያወቅኩት። Personally አግኝቼዋለሁ።
እንዴት?
እና ድሮ ልጅ ሆኜ እናቴ በ2 ዓመቴ ነው የሞተችው እና እኔ አውቃታለሁ በደንብ፣ ፊቷን ምናምን በደንብ አውቀዋለሁ። ግን ሰው ዝም ብለሽ ነው ነው የሚሉኝ። ልብሷን ምናምን ስነግራቸው ሰዎች እንደዚህ pink ልብስ ነበራት፣ purple ልብስ ነበራት ምናምን ስላቸው በጣም ነው የገረማቸው። አለባበሷን ምናምን። ግን የ2 ዓመት ልጅ ነኝ። እንዴት እንዳወቅኩ እኔ እንጃ። እና ከዛ ልትሞት ስል እህቴ ናት ያሳደገችኝ። እንዳውም እህቴ እናቴ እሷ ነበር የምትመስለኝ። በኋላ I was shocked ሲነግሩኝ። እና እህቴ ስትለኝ እንደዚህ አቅፌሽ እያለሁ ብድግ ብለሽ እንዲህ እንዲህ ብለሽ ሮጥ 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 ብለሽ ሄድሽ አለች። እናቴ የነበረችበት ቤት እና አጠገቧ እንደዚህ ቆምኩኝ። ልክ እኔ ቆሜ ያየኋት ነው ያረፈችው። እህቴ ናት የምትነግረኝ። እና በኋላ በቃ ብቻዬን ነው ያደግኩት ማለት ይቻላል። እህቴም አላደለ የስራ ትሰራለች መሰለኝ። ወንድሞቼ ያሉ በቃ ውጭ ናቸው። ብቻዬን ሰራተኛ አለ እና ዝም ብሎ በቃ ያለ ሰው ይሄ fellowship ሰው የምታየው ሰው ወይም እናት አባት እንትን የሚልሽ comfort የሚያደርግሽ ምናምን የለኝ አልነበረኝም።
የለም።
እንደዛ ነው ያደግኩት።
Okay።
በኋላ አንድ ቀን ማንም ሰው የለም፣ ብቻዬን ነበርኩና ሰራተኛዋም የለችም፣ እንጃ ምን እንደሆነ አላውቅም። ራበኝ፣ በጣም ራበኝ እና ምንም ብከፍት ምንም ብከፍት ምንም ምግብ የለም። ከዛ እግዚአብሔር ራበኝ አልኩት።
Okay።
ከዛ እሰማዋለሁ እንትኑ footstep ኡ እንደዚህ ጣራ ላይ ነው የምሰማው ሲራመድ።
ሲራመድ ይሰማሽ።
ከዛ አክስትሽ ጋር ሂጂ አለኝ። ማታ ነው፣ ጨለማ እፈራለሁ ነው፣ ትንሽ ራቅ ያለ ነው የአክስቴ ቤት። አክስትሽ ቤት ሂጂ ሲለኝ እሺ ብዬ ጨለማ አልፈራሁ፣ እንዴት አድርጌ እንደሄድኩ አላውቅም። ሄድኩ እና ልክ ስሄድ በጣም ብዙ ምግብ አለ። እንጃ ግብዣ ነበራት መሰለኝ አለ።
Okay።
ከዛ ምን ልታደርጊ መጣሽ ስላት ርቦኝ ነው አልኳት። ከዛ በጣም አዘነች፣ አበላችኝ። ከዛ ብድግ ብዬ ደግሞ ተመልሼ ሄድኩኝ።
ሄድሽ።
እኔ እንግዲህ በዛን ጊዜ ያየሁት እግዚአብሔር በቃ እሱ ውስጤ ነው ያለው። ጌታን በደንብ ሁሉ ሰው እንደዛ ነው የሚመስለኝ የነበረው።
ለሁሉም ሰው እግዚአብሔር እንደዛ።
ሁሉ ሰው እግዚአብሔር ጋር ሁሉ ሰው የሚገናኝ ምናምን ነው የሚመስለኝ። እና ምን ዓለም ውስጥ ገብቼ እግዚአብሔር ከኔ ጋር ነው እላለሁ። ከብዙ ነገር በተለይ ሞት፣ በጣም ብዙ ጊዜ ነው ሞት የመጣ፣ አራት ጊዜ ነው አምስት ጊዜ መሞት ነበረብኝ።
Okay።
እና ምን እላለሁ፣ አይ እኔ አልሞትም፣ እግዚአብሔር እኔን አይገድለኝም ነበር የምለው። እና እግዚአብሔርን በጣም በእንትኑ አውቀዋለሁ፣ ከልጅነቴ ነው የማውቀው። እና እግዚአብሔርን አውቀዋለሁ እንደዚህ አርጊ ሲለኝ ነው የማውቀው።
Okay።
እና የኔ የሆነ ነገር የለኝም፣ በቃ የለኝም።
Okay።
ይሄ ማድረግ አለብኝ፣ ይሄ maybe ambitious አይደለሁም፣ በቃ እንትን አይደለሁም።
ምንም አታወጭም okay።
የራሴ በፕሮግራም እንደዚህ ላድርግ ምናምን የምለው አድርጌ አላውቅም።
የለሽም። ራሱ ሲያመጣው ነው። ስለዚህ አሁን ህብረት የለሽም ማለት ነው።
ሲያመጣው ግን ይዘዋል
ምንም ጸሎት ህብረት ምንም የለሽም አለሽ?
አለኝ። አሁን እሱ ራሱ አብርሃም ኮሎራዶ አብረን ነበርን፣ ፓስተር አብርሃም
እሺ እሺ።
እሱ እዛ ነው ያወቅኩት። ሰዎች ይዘውት መጥተው ቤት እሱ ይላል፣ ላንቺም ነግሮሻል መሰለኝ። ልክ ቤት ስገባ እንትን መንፈስ ቅዱስ ብሎ ላይ ላይ ሲወርድ ተሰማኝ አለ።
Okay።
መጀመሪያ ቀን የደንቨር።
የዴንቨር ቤትሽ ነው? የዚህ የዴንቨር okay
እና እንዴ ምንድን ነው እዚህ ቤት ማን ነው የዚህ ቤት ባለቤት? የምትጸልይ ሰው ናት ምናምን አልኩኝ አለ። እኔም ሰምቼዋለሁ እንደዛ ሲል። በኋላ እዛ ኮሎራዶ ሆነ እዛ church እንትን ሁሌ ለምንድን ነው የማታገለግዪው ምናምን ይለኛል። አንድ ጊዜ እንትን ጠሩትና youth እነዚህ የወጣቶች ፕሮግራም ነበር እና ጠሩትና እኔም ሄጄ ነበር። ከዛ ቁጭ ብዬ አስነሳኝ ጸልይ ብሎ፣ እኔ መጸለይ አልቻልኩም እና ይናደድ ነበር በጣም።
okay።
ውስጥሽ ያለው ምንድን ነው?
ለምን አልቻልሽም?
እኔ እንጃ እንትኑ atmosphere ኡ አልተመቸኝም መሰለኝ።
አልተከፈተልሽም። Okay ጥሩ ነው እኮ በእርግጥ እግዚአብሔርንም እየሰሙ መራመዱ ትልቅ ነገር ነው።
እንትኑ ጸለይኩ፣ መጸለይ ጸለይኩ፣ ግን እሱ የሚፈልገው አይነት ይሄ በቃ
አይነት በጸጋ ስጦታ አዎ።
of course personality ም ነው አንዳንድ እንትን አለ እና በጣም ተናደደ፣ ይናደዳል። ሁሌ ነው እሱ።
እና እሱ ጋር ነው አሁን church ህብረት ያለሽ?
አሁን ከእሱ ጋር ነው
የት ነው church ኣችሁ? ቸርቹ ማለት ነው መገናኛ።
ቸርቹ አልሄድም።
መገናኛ
የእኔ ቤዛ ነው church ቤዛ ነው
የአንቺ church ቤዛ ነው። የህብረትሽ ግን የጸሎቱ እሱ church ውስጥ ነው።
እሱ ቤቱ መኖሪያ ቤቱ አራት አምስት ሆነን ነው፣ እሱ ባለቤቱ እና ሶስት ከኛ ሆነን አምስት አለ።
መኖሪያ ቤቱ ነው። Okay okay okay። እንደዛው አይነት ጸሎት አላችሁ።
ጀመርን። በጣም insist አድርጎ ነው በቃ ሁሌ ነው የሚለኝ፣ አንቺ አንድ መቼ ነው እንደምትይኝ፣ እሱም ሁሌ ነው መቼ ነው።
እግዚአብሔር ይመስገን። ሙሉ ጊዜሽን እኔ ይህንን ሁሉ አንድ ትንሽ ሬስቶራንት ትንሽ አይደለችም ለኢትዮጵያ ስታንዳርድ ጥሩ ሬስቶራንት ነው፣ ግን ትበዥበታለሽ።
አንቺ ጋር ያለው ብዙ ግን ደግሞ እንዳልሽው እግዚአብሔር እንዲከፍቶ እየወሰደሽ ስለሆነ ያለማመደሽ፣ እኔ የሚያዳምጡም ተመልካቾች በዚህ ርዕስ ላይ እንዲጸልዩልሽ ነው አደራ ምለው።
በሰዓቱ።
እንደዚህ አይነት የእግዚአብሔር ነገር ያላት ሴት በዚህ ብዙ ወጣት ብዙ ረሃብ ባለበት ሰዓት፣ ብዙ ሕዝብ ግራ በገባው ሰዓት እግዚአብሔር እንዲያስነሳት ልትጸልዩ እፈልጋለሁ።
እና አሁን እዛ ነው የምንጸልየው፣ እዛ እንጸልያለን። እግዚአብሔር በጣም ብዙ እየነገረን ነው።
Okay።
በጣም ልክ በዛን ጊዜ እንደነበረ በቃ ታዲያ እንዴት ነው የምናደርገው የምንለው፣ of course አሁን በእውቀት ነው እግዚአብሔር እናውቃለን።
ጥበብ ሰጥቷቸዋል።
አብርሃምም በጣም እንትን ነው፣ በደንብ ነው የያዘው እና እግዚአብሔር እየነገረን ነው፣ እየጸለይን ነው። እንግዲህ እስካሁን ድረስ እንደዛ ነው የምናደርገው። በተለያየ ቦታ ስለ ሀገራችን ስለ ብዙ ነገር እየነገረን እየጸለይን፣ እንዳውም አንዳንድ ነገር ዛሬ የጸለይነው በማግስቱ ሲሆን ያየናቸው ነገሮችም አሉ።
እግዚአብሔር ይመስገን። ሆኖ ታያላችሁ። እግዚአብሔር ይመስገን። በህብረት ውስጥ እግዚአብሔር ብዙ ይሰራል። እንደው እኔ በበኩሌ በጣም እግዚአብሔር እናመሰግናለሁ። እነዚህ ብዙ የእግዚአብሔርን ትልልቅ ድንቅ ስራ በአንድ ሰው ህይወት ውስጥ ያደረገውን ለመስማት እድሉን አንቺም ስለሰጠሽኝ ለማቅረብም ስለቻልኩ በጣም ነው ደስ ያለኝ። እንደው መጨረሻ ላይ መናገር የምትፈልጊው ነገር ካለሽ ተናግረሽ ብንጨርስ ደስ ይለኛል።
አሁን አንድ ነገር በዚህ ባለንበት ነገር ብናገር ደስ ይለኛል።
የትኛው ያለንበት? የኮሮና ቫይረሱ?
የኮሮና ምናምን በዚህ በኮሮና ቫይረስ ያልተነካ ሰው የለም።
Okay።
ማንም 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 ያልተነካ፣ ህፃናቶች ሁሉ። አሁን በቲቪ ምናምን በተለይ አሜሪካን እንትን news ላይ ሲታይ መቼ ነው when are we going out እንደዚህ በቃ አለ አይደለ ብዙ ነገር ሁሉም ሰው ተነክቷል።
Yeah፣ እኛም ሀገር የሞተው ሰው ቁጥር ወደ 20 ደረሰ።
ደርሷል። እና ሌላው ግን ምንድን ነው፣ እግዚአብሔር ሲታይ አሁን ብቻውን ብቻውን እየሰራ ነው ያለው። ማንንም ሰው ቤተክርስቲያንም አላስገባም። እግዚአብሔር ብዙውን ጊዜ የሚሰራው በቤተክርስቲያን ነው። አሁን በቤተክርስቲያንም እንግዲህ ቤተክርስቲያንም ተዘግታለች። አሁን እንደዚህ አይነት በሽታ ሲመጣ ሰው ወደ ቤተክርስቲያን ነበር የሚሄደው።
ነበር መጠለያው እሱ ነበር።
መጠለያው እንግዲህ መፍትሄ ያለው ቤተክርስቲያን ነው። ቤተክርስቲያን አሁን ተዘጋ እና ቤተክርስቲያን የማትሰራበት፣ ማንም ሰው የማይሰራበት፣ ምንም ድምፅ የማይሰማበት እግዚአብሔር ብቻውን ዘግቶ ብቻውን እየሰራ ነው ያለው። እግዚአብሔር የሚሰራው እየሰራ ነው ያለው እንጂ ይሄ ሁል ጊዜ እንደዚህ ይሆናል ማለት አይደለም። ምክንያቱም እግዚአብሔር በአካሉ ነው የሚሰራው። አሁንም ቤተክርስቲያን አካሉ ትመጣለች።
አዎ፣ የመከፈት ጊዜ ይመጣል።
ግን ጌታ ኢየሱስ ክርስቶስ አሁን ከመምጣቱ በፊት የእግዚአብሔር ቃል ለዓለም ሁሉ መነገር አለበት እና ደግሞ የሚነገረው በኃይል በ power ነው፣ በእግዚአብሔር በቃ በድንቅና ተአምራት በ power።
በድንቅ። Okay፣ እሺ።
አሁን ቤተክርስቲያን እሱን መስራት አልቻለችም።
ስለዚህ እስኪ እድሳት ነው የዘጋው ማለት ነው።
ያደሳት ነው።
Okay። ስለዚህ ሰው ምን ያድርግ ትያለሽ በዚህ ሰዓት?
ቤተክርስቲያን
ሰው ምን ያድርግ? በቤቱ ያለው ሰው ቤተክርስቲያን ያልሄደው?
እግዚአብሔር እየሰራ ነው። በቃ እግዚአብሔር ይሰራል። እንዳውም አንድ ቦታ ላይ አንድ ያየሁት ብናገር ቤተክርስቲያን በዚህ በኩል ሙሉ ሙሉ ሆና እንትኑ ግድግዳው በደንብ አየዋለሁ።
እሺ፣
በዚህ በኩል ግን ግማሽ ፈርሷል እና በእንትን ላይ ተደግፋለች። የተረበረበ የተደራረበ ድንጋይ እሱ ላይ እንደዚህ ተደግፋ ነው ማያት። እና በኋላ ትንሽ ቆይቶ ትንሽ ብርሃን ጠብ ሲልባት አያለሁ።
ከዛ ግን ያ ብርሃን ትልቅ ሆኖ እንዳውም እሷ አትታይም፣ ብርሃኑ ይውጣታል። እንደዛ ነው የምትሆነው ቤተክርስቲያን፣ በብርሃኑ ትዋጣለች። አሁን ቤተክርስቲያን ሳትሆን ወይም ሰው ሳይሆን እግዚአብሔር ነው የሚታየው በስራ ላይ he will be in control።
በስራ ላይ ያለው።
ራሱ የሚሰራበት በጣም ብዙ ሰዎች ያስነሳል። ህፃናቶች ምናምን ያስነሳል።
አዲስ ተቀብቶ የሚወጡ ሰዎች አሉ።
በጣም እንደ ንስር የሚበሩ፣ በተለያየ ፍጥነት ባላቸው በተለያየ መንገድ የሚሰሩ በጣም ብዙ ሰዎች የሚቀባቸዋል።
እግዚአብሔር ይመስገን። ይሄ እኮ ደስ የሚለኝ በተለይ ወጣቶች አሁን እግዚአብሔር የሚቀባቸው ህፃናት ከፊታችን ካለ የኮሮናውን period በ panic ሰው እንዳያልፍ ያደርገዋል። አየሽ፣ አለ ከፊታችን እግዚአብሔር። ስለዚህ እግዚአብሔር ያሳየሽ ነው ይሄ የሚቀጥለውን ያሳየሽ ማለት ነው።
እግዚአብሔር በቃ እየሰራ ነው። እንደዚህ በቃ እንትን ላይ ብዙ ነገር ሲሰራ ነው። ህፃናቶች ሲቀባ፣ ነቢያቶች ሲቀባ፣ በተለያየ መንገድ ራሱ ሲሰራ ነው። በቃ ቆሞ ሲሰራ ነው የሚሰራቸው ነገሮች ነው የማየው። እና በዛን ጊዜ ቤተክርስቲያን አሁን ስትገለጥ ሁሉም ቦታ ነው የምትገባው። ቢዝነስ ውስጥም ትገባለች፣ ፖለቲካ ውስጥም ማለቴ የእግዚአብሔር ቃል ይገባል።
ውስጥ አሁንም እኮ እግዚአብሔር ይመስገን ቤተክርስቲያን ተደማጭነት እያገኘች መጥታለች። ከዛ በላይ ደግሞ ስልጣን ባለው ሁኔታ more እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በመደነቅ በቃ። ሌላው እግዚአብሔር የህዝቡ የሰውን ልብ አረስርሰዋል አሁን ይመስለኛል። ምክንያቱም በዚህ ብዙውን ጊዜ ሰው በአንዳንድ ነገር ሲያልፍ ልቡ ይረሰርሳል። ለመቀበል አሁን የእግዚአብሔርን ነገር እንኳን ለመቀበል
ልቡ ተሰብሯል። አዎ፣ ልቡ አዝኗል። ስለተሰበረ፣ አዎ፣ መረስረስ ሳይሆን በአማርኛው መሰበር ነው።
መረስረስ።
መረስረስ okay፣ በቃ ልቡ Ready ነው፣ ተጠምቷል እግዚአብሔርን።
ready። አሁን መሬት እንትን ሲል ለምሳሌ
እንደ ለምታ እንደምትታረስ
ተዘጋጅቶ እህል ቢዘራ በአንዴ የሚቀበል ነው የሚሆነውና በኋላ በቃ በዓለም ደረጃ በቃ የእግዚአብሔር ቃል በኃይልና በጉልበት በ power እግዚአብሔር ራሱ in control ሆኖ የእግዚአብሔር ቃል ከተነገረ በኋላ ጌታ ኢየሱስ ክርስቶስ ይመጣል።
እንደሚዘራ አሜን። ስለዚህ የዳግም ምጽአቱም ቅርብ ነው ማለት እኮ ነው።
አሁን እሱ መንገዱ መሰለኝ።
Antichrist ኡም የሚገለጽበት ጊዜ እየቀረበ ነው ማለት እኮ ነው።
ይመስላል። እንደዛ ነው የሚመስለው። እና አሁን ይሄ ለጌታ መንገድ በቃ
ጌታ እየሰራ ነው።
ነገሮች የተባሉት በሙሉ እየተፈጸሙ የሚሄዱበት እንግዲህ exactly ቀኑ አመቱ ምናምን ባናውቀውም ዘመኑ ግን እንደዛ ነው የሚመስለው እንደሚመስለኝ።
የተስፋ ቃሎቻችን ማንም አያውቀው። አሜን። እግዚአብሔር ይባርክሽ ምህረት፣ በጣም ነው የማመሰግነው።
አመሰግናለሁ በጣም።
እኔም በጣም።
ይሄ እግዚአብሔርን እጅግ አድርጌ ነው የማመሰግነው።
አሜን።
ይሄ በቃ እኔ ስለ ራሴ የማውቀው በቃ አባብሎ ሁሌ እንደ እንትን ይገባኛል የምለው ነገር አንድ ምንም የለኝም።
በጣም።
ደግሞ ደስ ይለኛል። ጥሬ ያገኘሁት ነገር ምንም ስለሌለ ለእግዚአብሔር ነው ክብሩን የምሰጠው።
እግዚአብሔር ይመስገን። አሜን አሜን። እግዚአብሔር ይባረክ። ተመልካቾች፣ በዚህ ምስክርነት እግዚአብሔር በጣም እንዳስደነቃችሁ እንዳስደመማችሁ በጣም አስባለሁ፣ እረዳለሁ። እግዚአብሔር ደግሞ ለእህታችን እንደዚህ እንዳስደነቀ በእያንዳንዳችን ሕይወት እንደዚሁ ያስደንቀን። ዘመኑ ክፉም ቢሆን እግዚአብሔር አብሮን ስላለ በእግዚአብሔር ነገር ላይ የበለጠ የምንደገፍበት ይሁን። በሚቀጥል ፕሮግራም እስከምንገናኝ ደህና ሁኑ።